አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የተስቢህ ካፌ ቤተሰቦች እንደምን ሰንብታችኋል? እነሆ በተስቢህ ካፌ ዛሬም ተመልሰን ተገናኝተናል። ዛሬ በሌላ ርዕሰ ጉዳይ መጥተናል። የዛሬው ፕሮግራማችን ትኩረት ደግሞ የኢስላምን አራተኛውን ኸሊፋ የሚመለከት ይሆናል። አሊ ኢብኑ አቡ ጣሊብ ረዲየላሁ አንሁ ኸሊፋነታቸውንና ስራዎቻቸውን እንዲሁም ህይወታቸውን በአጭሩ እንመለከታለን። ከዚህ ቀደም ባቀረብንላችሁ የሶስቱ ኸሊፋዎች ታሪክ በርካታ ቁም ነገር አግኝታችኋል ብለን እናስባለን። ተመችቷችሁ ከሆነ፣ ወዳችሁት ከሆነ like እና share ማድረግ አትርሱ። ቤተሰባችንን ያልተቀላቀላችሁ ካላችሁ ደግሞ ተስቢሕ ካፌን subscribe አድርጉና የደውሏን ምልክት ተጫኑ። እንዲሁም ማንኛውም አስተያየት ካላችሁ በራችን ክፍት ነው። ከታች ባለው የአስተያየት መጻፊያ ላይ ያስፈሩልን፣ እንቀበላለን። አሊ ኢብኑ አቡ ጣሊብ አራተኛው ኸሊፋ የክፍል አንድ መሰናዷችን እንደዚህ ይቀርባል። አብረን እንቆይ። ቅድመ ኺላፋ ስምና የትውልድ ሐረጋቸው። አሊ ኢብኑ አቡ ጣሊብ የተወለዱት እንደ አውሮፓውያኑ አቆጣጠር በ600 አካባቢ ነበር። ከነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ልደት ከ30 ዓመታት በኋላ መሆኑ ነው። የዘር ሐረጋቸውም ከቁረይሽ ነገድ አንዱ ክፍል ከሆነው ከበኑ ሐሺም ነው። አባታቸው አቡ ጣሊብ የነቢዩ አጎት ከመሆናቸው ባሻገር የነቢዩ አያት አብዱል ሙጠሊብ ከሞቱ በኋላ መልእክተኛውን ሰለላሁ ዐለይሂ ወሰለም ያሳደጉ ሰው ናቸው። የአሊ እናት ፋጢማ ቢንት አሳድ ይባላሉ። አሊ አቡል ሐሰን በመባል ሲታወቁ ነቢዩ ያወጡላቸውና እርሳቸውም አብልጠው የሚወዱት ስም ደግሞ አቡ ቱራብ የሚለው ነበር። ነቢዩ ሰለላሁ ዐለይሂ ወሰለም በአቡ ጣሊብ ፈቃድ አሊን ገና ከሕፃንነቱ በመውሰድ ልክ እንደ ራሳቸው ልጅ አድርገው አሳድገውታል። ኢስላምን ለመቀበል የመጀመሪያው ታዳጊ ስለመሆናቸው መለኮታዊው መልእክት ወይም ወህይ ለነቢዩ ሰለላሁ ዐለይሂ ወሰለም መገለጽ ሲጀምር አሊ 10 ዓመት ገደማ ሆኗቸው ነበር። አሊ ወደ እስላም እንዲገቡ ከነቢዩ ሰለላሁ ዐለይሂ ወሰለም የቀረበላቸውን ጥያቄ ወዲያው በመቀበላቸው የመጀመሪያው ሙስሊም ታዳጊ ወጣት ለመሆን በቅተዋል። በአንድ ወቅት ነቢዩ ሰለላሁ ዐለይሂ ወሰለም ለቤተ ዘመዶቻቸው ግብዣ ያዘጋጁና በግብዣው መጨረሻ ላይ ከአላህ እንዲያደርሱ የተላኩትን መልእክት ወይም ኢስላምን ይቀበሏቸው ዘንድ የተሰበሰቡትን ሰዎች ጠየቁ። ከታዳጊው አሊ በስተቀር ለዚህ ጥያቄ አዎንታዊ ምላሽ የሰጠ አልነበረም። አሊ በልጅ አንደበታቸው ድጋፋቸውን ሲገልጹ ምንም እንኳ ዓይኖቼ ደካማ፣ እግሮቼ ቀጫጭን፣ በዕድሜም በጣም ትንሽ ብሆንም ከጎንህ ቆማለሁ አንተ የአላህ መልእክተኛ ሆይ ነበር ያሉት። በቦታው የነበሩ ሰዎች በአሊ አባባል የለበጣ ሳቅ ቢስቁም የኋላ ኋላ እንደታየው አሊ የተናገሩትን በተግባር ተርጉመውታል። ነቢዩ ሰለላሁ ዐለይሂ ወሰለምና አሊ እጅግ ይዋደዱ ነበረ። ነቢዩ ወደ መዲና ለመሰደድ በተነሱበት ወቅት ጣዖታውያኑ እርሳቸውን ለመግደል ትልቅ ሴራ አሲረው ነበር። እርሳቸውን ለመግደል የተመደቡት ሰዎች ቤታቸውን በውድቅት ሌሊት ከበው ይጠባበቃሉ። በዚህ ፈታኝ ሰዓት ነቢዩ ሰለላሁ ዐለይሂ ወሰለም በመኝታቸው ላይ የተኛ ዘንድ አሊን አዘዙት። ምንም እንኳ ይህንን ትዕዛዝ መፈጸም በሕይወት ላይ መፍረድ ቢመስልም አሊ በደስታ ነበር ትዕዛዙን የተቀበለው። ከሃዲያኑ የነቢዩን ሰለላሁ ዐለይሂ ወሰለም ተልእኮ እንዲያ አጥብቀው ቢቃወሙም ውድ ዕቃዎቻቸውን ለምሳሌ ገንዘብ፣ ወርቅ እና የመሳሰሉትን በአደራ መልክ የሚያስቀምጡት በነቢዩ ሰለላሁ ዐለይሂ ወሰለም ቤት ነበር። ታዲያ ነቢዩ ለስደት ሲወጡ እነኚህን የአደራ ዕቃዎች ለአሊ አስረክበው ነው የሄዱት። አሊም በተነገረው መሰረት ዕቃዎቹን ለየባለ ቤቶቻቸው ከመለሰ በኋላ ወደ መዲና ተሰደደ። የመዲና ህይወት። በነቢዩ ሰለላሁ ዐለይሂ ወሰለምና በዓሊ ረዲየላሁ አንሁ መካከል የነበረው ቅርብ ግንኙነት ወደ ቋሚ ትስስር የተሸጋገረው ነቢዩ ተወዳጅ ልጃቸውን ፋጢማን ለዓሊ በዳሩበት ወቅት ነበር። በተጨማሪም የነቢዩ የዘር ግንድ ቁልቁል የቀጠለው አሊ ከፋጢማ በወለዷቸው ሁለት ልጆች በሐሰንና በሁሴን በኩል በመሆኑ አሊ የተለየ ክብር ተጎናጽፈዋል።
ሐሰንና ሁሴን በነቢዩ ሰለላሁ ዐለይሂ ወሰለም ዘንድ እጅግ ተወዳጅ ነበሩ። በተቡክ ዘመቻ ወቅት አሊ መዲናን እንዲጠብቁ ተመድበው ስለነበር ከጦሩ ጋር አልዘመቱም። አንዳንድ መናፍቃን አጋጣሚውን በመጠቀም ነቢዩ ሰለላሁ ዐለይሂ ወሰለም አሊን አብረዋቸው እንዲዘምቱ ያላደረጉት ስለሚጠሏቸው ነው የሚል አሉባልታ አሰራጩ። ነቢዩ ሰለላሁ ዐለይሂ ወሰለም ይህንን አሉባልታ ሲሰሙ አንተ በእኔ ዘንድ ያለህ ቦታ ሃሩን በሙሳ የነበረውን ያህል ነው፣ ልዩነቱ ከእኔ በኋላ ሌላ ነቢይ ያለመኖሩ ብቻ ነው በማለት ለአሊ ያላቸውን ፍቅርና አክብሮት በአጽንኦት መግለጻቸውን አህመድና በዛር ዘግበውታል። ጀግንነት። አሊ ረዲየላሁ አንሁ በጣም ጀግና ሰው ነበሩ። ከተቡክ ዘመቻ በስተቀር በነቢዩ የህይወት ዘመን በተካሄዱት ጦርነቶች ሁሉ ላይ ተሳትፈዋል። ለአብነትም ያህል በመጀመሪያው ጦርነት በበድር የሙስሊሙን ሰንደቅ ይዘው አዋግተዋል፣ ተዋግተዋልም። በዚሁ አውደ ግንባር እንደ ዘመኑ የአረብ ባህል ከዋናው ጦርነት በፊት ለሚደረጉ የተናጠል ፍልሚያዎች ሶስት የከሃዲያን ጦረኞች ወደፊት ወጣ ብለው ከነሱ ጋር ለመፋለም የሚደፍር ሙስሊም እንዲወጣላቸው ይጠይቃሉ። አሊ ከሐምዛና ከአቡ ኡበይዳ ጋር በመሆን ለጥሪው ምላሽ ከመስጠታቸውም በላይ ተጋጣሚያቸውን ወሊድን ለሁለት ሰንጥቀው ከጣሉ በኋላ ከቀሪው የቁረይሽ ጦረኛ ጋር የተናነቁትን አቡ ኡበይዳን ረድተዋቸዋል። በኡሁድ ጦርነት ደግሞ የሙስሊሙን ሰንደቅ ይዘው ጦርነቱን ሲመሩ የነበሩት ሙስዓብ ኢብኑ ኡመይር በጠላት እጅ ሲሞቱ ሰንደቁን አንስተው ጦርነቱን የቀጠሉት አሊ ረዲየላሁ አንሁ ነበሩ። ይህ ተግባር ያናደደው አቡ ሰዓድ የተባለ ሰው አሊ ብቻቸውን እንዲገጥሙት ጠየቃቸው። እርሳቸውም ጥያቄውን ተቀብለው እንደ አራስ ነብር ተከመሩበት። አቡ ሰዓድ መቆም ስለተሳነው እርቃኑን ተዘረረ። አሊ ሰውየውን በዚህ ሁኔታ ሲያዩት የአገር መሳቂያ መተረቻ እንዳይሆን በማሰብ ሳይገሉት ትተውት ሄዱ። በኸንደቅ ወይም አህዛብ ጦርነት ላይ ደግሞ እንኳንስ በአካል ቀርቦ በስሙ ብቻ ወንድ ሁሉ የሚርድለት አብድ ውድ የተባለ የጣዖታውያኑ ጦረኛ ሙስሊሞች የቆፈሩትን የመከላከያ ጉድጓድ በፈረሱ ዘሎ በማለፍ እኔን የሚገጥም ይውጣ ሲል አንባረቀ። ሁሉም በስጋት ዓይን ተያዩ። ከሙስሊሙ ወገን ከፊቱ ሊቆም የደፈረ አልነበረም። አሊ ግን እኔ አለሁ ብለው ተነሱ። ነቢዩ ሰለላሁ ዐለይሂ ወሰለምና ሌሎችም አሊ ከዓብድ ውድ ጋር ብቻ ለብቻ እንዳይፋለሙ ሊያግባቧቸውና ሊያስጠነቅቋቸው ቢሞክሩም አሊ የሚመለሱ አልሆኑም። ነቢዩ ሰለላሁ ዐለይሂ ወሰለም ዝነኛውን ጎራዴያቸውን ዙልፊቃርን ሰጧቸውና በራሳቸው ላይ ኮፍያ ያደረጉላቸው። አሊ ወደ ዓብድ ጋለቡ። ለጥቂት ጊዜያትም ከተፋለሙ በኋላ አሊ ረዲየላሁ አንሁ የዓብድ ውድን አንገት ቀልተው ለመጣል ቻሉ። አሳዱላህ። አሊ ረዲየላሁ አንሁ ከጀግንነታቸው የተነሳ በህዝቡ ዘንድ አሳዱላህ ወይም ደግሞ የአላህ አንበሳ በሚል መጠሪያ ይታወቁ ነበረ። በሌላ አጋጣሚ ደግሞ ሙስሊሞች ከአይሁዳውያን ጋር ኸይበር ላይ ባደረጉት ጦርነት የአይሁዳውያኑን ጠንካራ ምሽግ ወይም ቁሙስ ለመስበር ብዙ ቢጥሩም አልተሳካላቸውም ነበር። ስለሆነም ነቢዩ ሰለላሁ ዐለይሂ ወሰለም በነገው ዕለት የጦሩን አመራርና ሰንደቃችንን አላህንና መልእክተኛውን ለሚወድ እነሱም ለሚወዱት ጀግና ሰው ሰጣለሁ ሲሉ አወጁ። እያንዳንዱ ሰሃባም ይህንን ዕድል ለማግኘት ሲቋምጥ አደረ። ለዚህ ኃላፊነት የተመረጡት አሊ መሆናቸው ሲሰማ ሰሃባዎቹ ተገረሙ። በጊዜው አሊ አይናቸውን ታመው ተኝተው ነበርና ነቢዩ ሰለላሁ ዐለይሂ ወሰለም እጃቸው ላይ እንትፍ እንትፍ ብለው የአሊን አይን ደባበሱላቸው። አሊ ረዲየላሁ አንሁ ከህመማቸው ተፈወሱ። ከዚያም ነቢዩ ሰለላሁ ዐለይሂ ወሰለም ሰንደቁን ሰጧቸውና በቅድሚያ ወደ ኢስላም ጥሪ አድርግላቸው፣ አንድ ሰው እንኳን በአንተ ሰበብ ቢሰልምልህ ከቀያይ ግመሎች ይሻልሃል ሲሉ መከሯቸው። አሊ ረዲየላሁ አንሁ በተሰጣቸው ምክር መሰረት አይሁዶች ኢስላምን እንዲቀበሉ ጥሪ አቀረቡ። አይሁዳውያኑ ግን ለቀረበው ጥሪ ምላሽ በመስጠት ፋንታ በጦረኛነቱ ዝናው በሰፊው የናኘውን መርሃብ የተባለ አዛዣቸውን ላኩት። አሊ ረዲየላሁ አንሁ መርሃብን ፍልሚያ ገጠሙት። ልማደኛው ጎራዴያቸው መርሃብን ከትፎ ጣለው እንጂ አላሳፈራቸውም። አሊ ጀግንነታቸውን በተደጋጋሚ ያስመሰከሩ ዝነኛ ሰሃባና በአረቢያ ከሚገኙ ድንቅ ተዋጊዎችም አንዱ ነበሩ። ታላቁ ምሁር። አሊ ረዲየላሁ አንሁ ጦረኛ ብቻ አልነበሩም፣ ታላቅ ምሁርም እንጂ።
ነቢዩ ሰለላሁ ዐለይሂ ወሰለም ስለ እርሳቸው ሲናገሩ እኔ የእውቀት ከተማ ስሆን አሊ ደግሞ የከተማው መግቢያ በር ነው ብለዋል። በተለይም በሕጉ መስክ ጠለቅ ያለ እውቀት ከነበራቸው ሰሓቦች አንዱ በመሆናቸው ነቢዩ ሰለላሁ ዐለይሂ ወሰለም የየመን ቃዲ ወይም ዳኛ አድርገው ሾመዋቸው ነበር። አሊ የአረብኛ ቋንቋ ሊቅና በጽሑፍም ሆነ በንግግር ችሎታቸው የተዋጣላቸው ነበሩ። ለኢስላም ያበረከቱትን ምሁራዊ ግልጋሎት በተመለከተ ወደ ኋላ ላይ በሰፊው እንቃኘዋለን። የነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ልዩ ልዑክ። በ9ኛው ዓመተ ሂጅራ የተደረገውን የመጀመሪያውን ሐጅ እንዲመሩ የተላኩት አቡበከር ነበሩ። ለሐጅ የተላኩት ሰዎች ከመዲና ርቀው እንደሄዱ ከከሃዲያኑ ጋር ተደርጎ የነበረው ውል እንዲፈርስ፣ ከዚያ በፊት ግን ለጣዖታውያኑ የ4 ወራት ጊዜ እንዲሰጣቸው የሚያዝ መለኮታዊ መልእክት ወይም ወህይ ይወርዳል። መልእክቱ በሐጂው ሥነ ሥርዓት ላይ መነበብ ነበረበትና ልዑክ መላኩ አስፈላጊ ሆነ። ለዚህም የተመረጡት አሊ ረዲየላሁ አንሁ ነበሩ። በነቢዩ ሰለላሁ ዐለይሂ ወሰለም ግመል ጋልበው ደርሰው ከአዋጅ ያልተናነሰውን መልእክት በሐጁ ሥነ ሥርዓት ላይ ማሰማት ችለዋል። የአሊ ገድል። የአሊ ገድል እንዲህ አንድ ሁለት ተብሎ የሚዘለቅ አይደለም። ነቢዩ ሰለላሁ ዐለይሂ ወሰለም በተለያዩ አጋጣሚዎች ለአሊ ዱዓ አድርገውላቸዋል። ለምሳሌም ያህል በ10ኛው ዓመተ ሂጅራ ላይ ወደ የመን ሲልኳቸው አላህ ሆይ እውነትን ከምላሱ አድርግለት፣ ልቡንም መሪ በሆነው ብርሃንህ ሙላለት ብለው ዱዓ አድርገውላቸዋል። ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም በአንድ ወቅት ለአሊ አንተ ከኔ ነህ፣ እኔም ካንተ ነኝ፣ በምንሰራውም ሆነ በምንለው አንድ ነን ብለዋቸዋል። እንዲሁም እኔ ከለላ የሆንኩት ሰው ሁሉ አሊም ከለላው ነው ሲሉ፣ በሌላ ጊዜ ደግሞ አሊን ሙናፊቅ ብቻ አይወደውም፣ ሙእሚን ደግሞ አይጠላውም ማለታቸውም ተዘግቧል። ኢማሙ አሕመድ በዘገቡት ሐዲስ ላይ ደግሞ እንደተመለከተው ነቢዩ ሰለላሁ ዐለይሂ ወሰለም ለአሊ አንተና ዒሳ ትመሳሰላላችሁ። አይሁዶች እሱን አጥብቀው ስለሚጠሉት እናቱን ባልሰራችው ሥራ ወነጀሏት፣ ክርስቲያኖች ደግሞ በጣም ስለሚወዱት የማይገባውን ቦታ ሰጡት ብለዋቸዋል። በኋላም አሊ ረዲየላሁ አንሁ ስለ ራሳቸው ሲናገሩ በእኔ ሰበብ ሁለት አይነት ሰዎች ይጠፋሉ ወይም ይከስራሉ። አንዱ ለእኔ ካለው ከልክ ያለፈ ፍቅር የተነሳ ባልሰራሁት ስራ ያመሰግነኛል ወይም ያሞጋግሰኛል። ሌላው ደግሞ በጣም ስለሚጠላኝ እንዲሁ ስሜን ያጠፋዋል ብለዋል። የነቢዩ መሐመድ ሰለላሁ ዐለይሂ ወሰለም እረፍት። የነቢዩ ሞት ለዓሊ ረዲየላሁ አንሁ ትልቅ ድንጋጤና ሐዘን ነበር። ነቢዩ ሰለላሁ ዐለይሂ ወሰለም ታመው በነበረበት ጊዜ ሌት ተቀን ከጎናቸው ሳይጠፉ አስታመዋቸዋል። ከሞቱም በኋላ አስክሬናቸውን ያጠቡትና የከፈኑት አሊ ረዲየላሁ አንሁ ናቸው። በይዓ ለኸሊፋዎች። አሊ ከእርሳቸው በፊት ለነበሩት ሶስት ኸሊፋዎች ወይም መሪዎች ታማኝነታቸውን በቃል ኪዳን አረጋግጠዋል። በብዙ ስራዎችም ረድተዋቸዋል። ቢሆንም ግን ለመጀመሪያው ኸሊፋ ለአቡበከር ታማኝነታቸውን የገለጹት ዘግይተው ነበር። ምክንያቱም ተወዳጅ ባለቤታቸው ፋጢማ በጠና ስለታመሙና ራሳቸውም ቁርአንን በአንድ ጥራዝ ለመሰብሰብ በመጣደፍ ላይ ስለነበሩ ነው። ጠበቃት ኢብን ሰዕድ በተሰኘው ዝነኛ የታሪክ መጽሐፍ ላይ እንደተመለከተው አቡበከር አሊ ያን ያህል ጊዜ ታማኝነታቸውን ሳያረጋገጡ ለምን እንደቆዩና የእርሳቸውን ወይም የአቡበከርን መመረጥ አልወደዱት እንደሆነ ጠይቀዋቸው ያንተን መመረጥ ጠልቼ አይደለም፣ ነቢዩ የሞቱ ሰሞን ሁሉንም የቁርአን ክፍሎች ሰብስቤ እስክጨርስ ድረስ ለሰላት ካልሆነ በቀር ለሌላ ስራ ላለመነሳት ቃል ስለገባሁ ነው ሲሉ መልሰውላቸዋል። ታማኝነታቸውን ከገለጹ በኋላ ደከመኝ ሰለቸኝ ሳይሉ የተቻላቸውን ድጋፍ ሲያደርጉ ቆይተዋል። በሁለተኛው ኸሊፋ በኡመር ጊዜም አሊ ንቁ ተሳትፎ ነበራቸው። እንደውም ልጃቸውን ኡሙ ኩልሱምን ለኡመር ድረውላቸዋል። በሦስተኛው ኸሊፋ በኡስማን ጊዜ ደግሞ ገና ከምርጫው ዋዜማ ጀምሮ ለኡስማን የድጋፍ ድምፅ ከሰጡት ሰዎች አንዱ ነበሩ። አሊ ረዲየላሁ አንሁ በሦስቱም ኸሊፋዎች በአቡበከር፣ በዑመርና በኡስማን የአመራር ዘመን ከሹራው ወይም ከምክር ቤቱ ዋና ዋና አባላት መካከል አንዱ የነበሩ ሲሆን የመዲና ከተማ ሙፍቲ ወይም የሕግ ባለሙያ በመሆን ለብዙ ዓመታት፣ ለ24 ዓመታት ያክል ይባላል፣ አገልግለዋል። ከዑመር ሞት በኋላ ከመካከላቸው አንዱን ኸሊፋ አድርገው እንዲሾሙ ከተመረጡት ስድስት ሰዎች አንዱ አሊ ነበሩ። ዑስማንም በኸሊፋነታቸው ወቅት አሊን ሳያማክሩ ውሳኔ የሰጡበት ጊዜ አልነበረም። የኸሊፋው የኡስማን ቤት በአማጽያን ተከቦ በነበረበት ቀውጢ ወቅት ደግሞ አማጽያኑ ወደ ውስጥ እንዳይገቡ ሲከላከሉ ከነበሩ ሰዎች ውስጥ ሁለቱ የአሊ ልጆች ሐሰንና ሁሴን ግንባር ቀደም ተጠቃሾች ናቸው። በጥቅሉ አሊ ረዲየላሁ አንሁ ለሦስቱም ኸሊፋዎች የተቻላቸውን ያህል ድጋፍ አድርገዋል። ዘመነ ኸሊፋነት። አሊ ረዲየላሁ አንሁ አራተኛው ኸሊፋ። አሊም ሆኑ ሌሎቹ ታላላቅ ሰሃባዎች ኡስማን በአማጽያኑ እጅ ይገደላሉ የሚል ጥርጣሬ አልነበራቸውም። በመሆኑም የኡስማን መገደል ከፍተኛ ድንጋጤ ፈጥሯል። የኡስማን ሞት መንስኤ በሙስሊሙ ህብረተሰብ ላይ መታየት ጀምሮ የነበረው መፍረክረክ መሆኑ አሊ አይባልም። የዚህ አይነቱን ክፍፍል ፈጥሮ አንዱን ቡድን ከሌላው ማጋጨት የአማጺው የአብዱላህ ኢብኑ ሳባ እና የተከታዮቹ ዓላማ ነበር። አማጽያኑ ኡስማንን ከገደሉ በኋላ ከተማዋን ለተወሰኑ ቀናት ተቆጣጥረዋል። ነዋሪውም ሁኔታው እጅግ ስላሰጋው በሮቹን ጠርቅሞ ዘግቶ በራሱ ቤት እስረኛ ሆኖ ቆየ። በዚህ ሁኔታ መዲና ለ3 ቀናት ያህል ያለምንም መንግስት እንዲሁ ስትታመስና ስትተራመስ ቆየች። ከዚህ በኋላ አማጽያኑ አሊን ረዲየላሁ አንሁ ኸሊፋ እንዲሆኑ ይጠይቋቸዋል። በተለይም ከዚህ ጥያቄ ጀርባ ሆነው በለው በለው ሲሉ የነበሩት በአብዱላህ ኢብኑ ሳባና በጋፍቂ የሚመሩ ከወደ ግብፅ የመጡ አማጽያን ነበሩ። በመጀመሪያ አሊ ጥያቄውን አልተቀበሉትም። ነገር ግን የአማጽያኑ ጫና እየጠነከረ ሄደ። አሊ ዑመር ሲሞቱ ለኸሊፋነት ታጭተው ከነበሩት ሰዎች መካከል ሁለቱን ጦልሃንና ዙበይርን በማማከር ከሁለቱ አንዱን ኸሊፋ ለማድረግ ፈልገው ነበር። ነገር ግን ጦልሃም ሆኑ ዙበይር ኸሊፋነቱን ለመቀበል አልፈለጉም። የአማጽያኑ ሁኔታ ስላላማራቸው አሊ ጉዳዩን መዲና በሚገኘው የነቢዩ ሰለላሁ ዐለይሂ ወሰለም መስጂድ ለህዝብ ለማቅረብ ወሰኑ። በመዲና ከነበረው ሰሃባ አብዛኛው ለኸሊፋነት ብቃት ያላቸው አሊ መሆናቸውን ስላመነበት የማታ ማታ አሊ ረዲየላሁ አንሁ ይህንን ኃላፊነት ለመሸከም ተስማሙ። ዙልሂጃ 21 ቀን 35ኛው ዓመተ ሂጅራ ላይ የአሊ ረዲየላሁ አንሁ የሹመት ሥነ ሥርዓት ተከናወነ። ለኸሊፋው እስላማዊ አስተዳደር ታማኝ ለመሆን በመጀመሪያ ቃል የገቡት የአማጽያኑ መሪዎች ነበሩ። ከዚያም የመዲና ህዝብ ተከተለ። ጠልሃና ዙበይር የኡስማን ግድያ በደንብ እስኪጣራ ቃል ኪዳን ለመግባት አልፈለጉም ነበር። ነገር ግን በአማጽያኑ ዛቻና ማስፈራሪያ ተገፍተው ነገሮችን ሁሉ በቁርአንና በሱና የምትወስንና ወንጀለኞችንም በኢስላማዊ ሕግ መሰረት የምትቀጣ ከሆነ ለኸሊፋነትህ እውቅና እንሰጣለን፣ ታማኞችም እንሆናለን ሲሉ ያቀረቡትን አስታራቂ ሐሳብ አሊ ተቀበሉትና የቃል ኪዳኑ ሥነ ሥርዓት ተከናወነ። ሰዓድ ኢብኑ አቢ ወቃስ የተባሉት ታላቅ ሰሓባ ደግሞ ቃል ኪዳን የሚገቡት ሁሉም ሙስሊሞች ቃል ከገቡ በኋላ እንደሚሆን አስታወቁ። ሙሐመድ ኢብኑ ሙስሊማ፣ ኡሳማ ኢብኑ ዘይድ፣ ሐሰን ኢብኑ ሳቢት፣ ከዓብ ኢብኑ ማሊክ፣ አቡ ሰዒድ ኹድሪ፣ ኑዕማን ኢብኑ በሽር፣ ዘይድ ኢብኑ ሳቢት፣ ሙጊራ ኢብኑ ሹዕባ እና አብዱላህ ኢብኑ ሰላምም ለዓሊ የታማኝነት ቃል ኪዳናቸውን አልገቡም ነበር። አብዛኞቹ በኑ ኡመያዎች ወይም የኡስማን ቤተ ዘመዶች ለአሊ ኸሊፋነት የታማኝነት ማረጋገጫ የሆነውን ቃል ኪዳን አልፈጸሙም ነበር። ከእነዚህም ውስጥ የተወሰኑት ወደ ሶሪያ ሄደዋል። ወደ አሚር ሙዓዊያ መሆኑ ነው። በደምሳሳው ሲታይ አብዛኛው የመዲና ነዋሪ ለአሊ ኸሊፋነት እውቅና ሰጥቷል፣ ታማኝነቱንም ገልጿል። እንደ አብዛኛዎቹ ሙስሊም ምሁራን እምነት ከኡስማን ሞት በኋላ ለኸሊፋነቱ ብቁ የነበሩት አሊ ረዲየላሁ አንሁ ናቸው። በነበረው ፖለቲካዊ ውዝግብ የተነሳ አንዳንድ ሰሃቦች ለአሊ የታማኝነት ቃል ኪዳን ያለመግባታቸው ሁኔታ አሊን ተቀባይነት አላገኙም ሊያሰኛቸው አይችልም። በወቅቱ ኸሊፋነቱ ለእኔ ይገባኛል ብሎ ወይም ለእርሱ ይገባዋል ተብሎለት አሊን ለመቀናቀን የተነሳ አልነበረም። ከሙአዊያም ይሁን ከሌሎቹ ጋር እንዲያ ጠንከር ያለ ግጭት የተካሄደው በኡስማን ግድያ ጉዳይ የተነሳ ነው። ሙአዊያም ቢሆኑ ኸሊፋነታቸውን ያወጁት ከአሊ ሞት በኋላ ነው። እንዲሁም የአሊን ኸሊፋነት የደገፉት አማጽያኑ ብቻ ሳይሆኑ አብዛኞቹ አንሷሮችና ሙሃጅሮችም ጭምር ነበሩ። በአሊና በአይሻ ደጋፊዎች መካከል በተደረገው የግመል ጦርነት ላይ ሁደይቢያ ውል ሲፈረም በቦታው ከነበሩት ሰሃቦች ውስጥ 800 ያህሉ ከአሊ ጎን መሰለፋቸው ለዚህ አባባል ትልቅ ዋቢ ነው። በወቅቱ እንደ አሊ ታዋቂነቱ የገነነ ለኸሊፋነቱም ብቃት አለው የሚባል ሰው አልነበረም። አብዱላህ ኢብኑ ሳባና ደጋፊዎቹ። አሊ በተመረጡ በሦስተኛው ቀናቸው አማጽያኑን በሙሉ ወደ የመጡበት እንዲመለሱ ጠየቁ። ጥቂቶቹ አዎንታዊ ምላሽ ቢሰጡም በአብዱላህ ኢብኑ ሳባ የሚመራ ቡድን ግን ለአሊ ታማኝ የሆነ በማስመሰል እዚያው ከሳቸው ጋር ተለጥፎ ቀረ። በኢስላም ታሪክ ውስጥ ለመጀመሪያ ጊዜ የኸሊፋነት ትዕዛዝ ተፈጻሚነት አጣ። እውነትና ንጋት እያደር ይጠራል እንዲሉ የኋላ ኋላ እንደታየው የዚህ ቡድን ዓላማ መበጥበጥና ማበጣበጥ ነበር። ይህ ሁኔታ አሊን ረዲየላሁ አንሁ አጣብቅኝ ውስጥ ከተታቸው። ፋታ ከነሷቸው ችግሮች መካከል ዋና ዋናዎቹ በግዛቱ ሰላም የማስፈንና እያደር እየባሰበት የሄደውን ፖለቲካዊ ነውጥ ማስከን፣ እንዲሁም ደግሞ በውል ባልታወቁት የኦስማን ገዳዮች ላይ እርምጃ መውሰድ። የኦስማን ገዳዮች ከአማጽያኑ መካከል እንደሆኑ ሳይታለም የተፈታ ቢሆንም ትክክለኛ የወንጀሉ ፈጻሚዎች እነገሌ ናቸው ብሎ ማወቁ ለአሊም ሆነ ለሌሎቹ እጅግ አስቸጋሪ ነበር። ምክንያቱም ገዳዮቹ እነማን እንደሆኑ ያውቃሉ የተባሉት ሰዎች መዲናን ለቀው የሄዱ በመሆናቸውና ግድያው በተፈጸመበት ቦታና ጊዜ የነበሩ አማጽያንም ገዳዮቹን ለማጋለጥ ፍቃደኛ ስላልሆኑ ነው። ሁሉም የአብደላህ ኢብን ሳባ ተከታዮች የኡስማንን መገደል እንደማይፈልጉትና ድርጊቱንም የፈጸሙት ከመካከላቸው ማንነታቸው ያልታወቁ ሰዎች እንደሆኑ ገልጠዋል። እናም ገዳዮቹን ለይቶ ለማውጣት በጊዜው የነበረው ፖለቲካዊ ምስቅልቅል መስተካከል ነበረበት። ነገር ግን የፖለቲካው ቁስል በመሻር ፈንታ እያደር እያመረቀዘ እየነፈረቀ ሄደ። ከድጡ ወደ ማጡ እንዲሉ። ከላይ ከጠቀስናቸው ችግሮች በተጨማሪ አሊ ረዲየላሁ አንሁ የኡስማንን ገዳዮች ይዞ ካላስረከበን በስተቀር ወይም እርምጃ ካልወሰደባቸው የእርሱን አመራር አንቀበልም የሚል አቋም ከያዙ ሰሃቦች ጋር ያላቸው ግንኙነት እያደር እየሻከረና እየጎረበጠ የመሄዱ ነገር ለአሊ ትልቅ ራስ ምታት ነበር። የዚህ አይነት አቋም የያዙ ሰሃቦች ፍጹም ስህተተኞች ናቸው ባይባልም በወቅቱ የነበረው ቀውስም አሊ ለጥያቄው አፋጣኝ ምላሽ እንዲሰጡ የሚያስችላቸው አልነበረም። አሊ እጅግ ግልጽ ሰው ነበሩ። የመጀመሪያ ግባቸው አድርገው የያዙት ነገር ቢኖር በግዛቱ ሰላም የማስፈኑን ጉዳይ ነው። በዚያ ሁከት ፈጣሪዎች በነገሱበት ፈታኝ ወቅት ማንኛውም መሪ ቢሆን ሊያደርገው የሚገባው ይህንኑ ነው። እንደ ታላላቅ ሙስሊም ምሁራን አስተያየት አንድ እስላማዊ መሪ የግድያንም ሆነ የሌላን ወንጀል ጉዳይ የተረጋጋ ሁኔታ እስኪፈጠር ድረስ ፍርድ ሳይሰጥ ማዘግየት ይችላል። ስለዚህም አሊ ረዲየላሁ አንሁ የኡስማንን ግድያ ጉዳይ በግዛቱ መረጋጋት እስኪያሰፍኑ ድረስ እንዲዘገይ መወሰናቸው ትክክል ነበር። ይህንን አቋማቸውን አብዛኛው ሙስሊም ይደግፈዋል። ከላይ የጠቃቀስናቸው እውነታዎችን መሰረት በማድረግ በአሊ ረዲየላሁ አንሁ የኸሊፋነት ዘመን የተከሰቱትን አለመግባባቶችና ግጭቶች ለመቃኘትም እንሞክራለን። አሊ ረዲየላሁ አንሁና የኡስማን ረዲየላሁ አንሁ ገዳዮች። አሊ ረዲየላሁ አንሁ የኸሊፋነቱን ቦታ ከተረከቡ በኋላ የኡስማንን ረዲየላሁ አንሁ ገዳዮች ለፍርድ ለማቅረብ ሙከራ አድርገዋል። ግድያውን በተፈጸመበት ጊዜ በቦታው የነበሩትን የኡስማንን ጸሐፊ መርዋንን ለማነጋገር ቢሞክሩም መርዋን ከሌሎች የበኑ ኡመያ አባላት ጋር ወደ ሶሪያ ስለሄዱ ሊሳካላቸው አልቻለም። ከመርዋን ሌላ በግድያው ወቅት እዚያው ቦታ የነበሩት ብቸኛዋ የአይን ምስክር የኡስማን ባለቤት ነይላህ ሲሆኑ እርሳቸውም የገዳዮቹን አንዳንድ ገጽታዎች ከመጥቀስ አልፈው እነገሌ ናቸው ለማለት አልቻሉም። ነይላህ በትክክል መጥቀስ የቻሉት ከግድያው በፊት ኡስማንን አነጋግረው የተመለሱትን ሙሐመድ ኢብኑ አቡበከርን ብቻ ነበር።
ሙሐመድ ኢብኑ አቡበከር ደግሞ በኢስላማዊው ሕግ መሰረት ተመርምረውና እርሳቸው የኡስማን ገዳይ ያለመሆናቸውን እንዲሁም ከግድያው በፊት ቤቱን ለቀው መሄዳቸውን በቃለ መሐላቸው አረጋግጠዋል። በተጨማሪም የኡስማን ባለቤት ነይላህ መሐመድ ኢብኑ አቡበከር ከገዳዮቹ መካከል እንዳልነበሩበትና የሰጡትም ቃል ትክክል መሆኑን መስክረውላቸዋል። አሊ ረዲየላሁ አንሁ የሚቻለውን ሁሉ ጥረት ቢያደርጉም በወቅቱ በነበረው ሁኔታ ይህንን የተወሳሰበ ቁጥርጥር መፍታት አልተቻላቸውም። እናም አሊ ረዲየላሁ አንሁ እንዴት ይቀጥሉ ይሆን? በክፍል 2 ዝግጅታችን ተመልሰን እንቃኘዋለን። ክቡራትና ክቡራን የተስቢህ ካፌ ቤተሰቦች፣ የመጀመሪያውን ክፍል የዓሊ ኢብኑ አቡ ጣሊብ ረዲየላሁ አንሁ ታሪክ እንዲህ አስደምጠናችኋል። ተምራችኋል፣ ቁም ነገር አግኝታችኋል፣ ተዝናንታችኋል ብለን እናስባለን። ውድ ጊዜያችሁን ሰጥታችሁ ከእኛ ጋር ስላሰለፋችሁም በጣም እናመሰግናለን። በሚቀጥለው በክፍል 2 መሰናዷችን የምንገናኝ ይሆናል። እንደተለመደው like ና share አድርጉልን፣ ለጓደኞቻችሁ ለወዳጆቻችሁ አድርሱልን። ተስቢህ ካፌን እስካሁን ያልተቀላቀላችሁ ካላችሁ subscribe አድርጉ፣ የደውሏን ምልክት ተጫኑ። ስራዎቻችን ወደ እናንተ ይደርሳሉ። ማንኛውንም ሀሳብ አስተያየት እንቀበላለን። ከታች ባለው የአስተያየት መጻፊያ ላይ ያስፍሩልን። የዛሬም መሰናዶ በዚህ ላይ ቋጨ ነው። በሚቀጥለው በክፍል 2 እንጠብቃችኋለን። እስከዛው ድረስ ለሁላችንም ሰላምን ተመኘን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።